ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 22 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ሳይንቱ ታቦር ተራራ ብርጌድ ምሽቱን በተካሄደ ውጊያ የአገዛዙን ሰራዊት ድል ማድረጉን አሳውቀዋል። ደም የተመለሰበት ውጊያ ተካሂዷል። ህጻናት እየታወኩ ነው፣ ራሳቸውን መከላከል የማይችሉ ሴቶች በፍርሃት ውስጥ ናቸው ሲሉ አቡነ ማቲያስ ገልጸዋል። መግለጫውን ይዘናል። በባህር ዳርና በዙሪያዋ ከፍተኛ ድል የተገኘባቸው ኦፕሬሽኖች ተካሂደዋል። ጎጃም፣ ጎንደርና ወሎ ውጊያዎች ቀጥለዋል። ኤርትራና ግብጽ በ4 ወራት ጊዜ ውስጥ የአብይን አገዛዝ በሶማሊያ በኩል ጦርነት ለመግጠም እቅድ እንዳወጡ ተሰምተዋል። ታዋቂው ባለሀብት በራቸው ላይ በተተኮሰባቸው ጥይት ተገድለዋል። ብልጽግና ምን እያደረገ ነው የሚለው አነጋጋሪ ሆነዋል። በወላይታ ዞን እየተፈጸሙ ያሉ ግድያዎችና አፈናዎች እንዳሳሰቡት እናት ፓርቲ ገልጸዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ሳይንቱ ታቦር ተራራ ብርጌድ ምሽቱን በተካሄደ ውጊያ የአገዛዙን ሰራዊት ድል ማድረጉን አሳወቀ። ዘመቻ ፊታውራሪ ደሳለው ስጦትና ግራዝማች አረቡ ታደሰ በሚል ልዩ የሰማዕታት መዘከሪያና አደራ መወጫ ኦፕሬሽን በትናንትናው ዕለት ማለትም ታህሳስ 21 2017 ዓ.ም በደቡብ ወሎ ዞን ምዕራባዊ ክፍል አማራ ሳይንት ወረዳ ቄታ ቀጠና አቦ ሜዳ የተባለ ስፍራ ላይ ታሪክ ሲሰራ አምሽተዋል። በዚህም መሰረት የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ሶስተኛ ወንድም መልኬ ሻለቃና የብርጌዱ ቃኝ ቡድን በጥምር ጦሩ ላይ መብረቃዊ ጥቃት ፈጽመው አገዛዙን ድል ማድረግ መቻላቸውን የክፍለ ጦሩ ስትራቴጂክ እቅድ ዘርፍ ኃላፊና የብርጌዱ ስራ አስፈጻሚ የሆነው ፋኖ መምህር ተመቸው ጀንበሩ አስታውቋል። ከቀኑ 10 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ የፊት አውራሪ ደሳለው ስጦትና ግራዝማች አረቡ ታደሰን ደም በጸጉራቸው ልክ ለመመለስ በማሰብ በሰሩት በዚህ ልዩ ዘመቻ የአገዛዙ ኃይል ክፉኛ የተመታ ሲሆን አስከሬንና ቆስለኛውን ጭኖ ወደ አጅባር ከተማ መሸሹን ፋኖ መምህር ተመቸው ጀንበሩ አክሎ ተናግሯል። ጥምር ጦሩ በገጠመው ሽንፈት መበሳጨቱን ተከትሎ ቄታን በሞርተር በመደብደብ ላይ እንደሚገኝም ታውቋል። ታቦር ተራራ ብርጌድ የአማራ ሳይንት ወረዳን ከአገዛዙ ነጻ ለማውጣት ጥረት በማድረግ ላይ ይገኛል። የብርጌዱ ዋና አዛዥ የነበረው ፊታውራሪ ደሳለው ስጦት ከብርጌዱ የሰው ሀብት ኃላፊ ከግራዝማች አረቡ ታደሰ ጋር በመሆን የርዕሰ አድባራት ወገዳማት ተድባበ ማርያምን ደጅ አናስደፍርም ብሎ በጀግንነት አንበሳ መጫሪያና ተሮ ሜዳ ላይ ተፋልሞ የአገዛዙን ኃይል ድሽቃ ተኳሽን ከአፈር ጋር ከቀላቀለ በኋላ የልቡን ሰርቶ ከጓዱ ጋር በክብር ማረፉ አይዘነጋም። ዛሬ ወንድሞቹ ደም የመመለስ ግዴታቸውን ተወጥተዋል። ህጻናት እየታወኩ ነው፣ ራሳቸውን መከላከል የማይችሉ ሴቶች በፍርሃት ውስጥ ናቸው ሲሉ አቡነ ማቲያስ ገለጹ። ብፁዕ ወቅዱስ አቡነ ማትያስ በጎርጎሮሳውያን የዘመን አቆጣጠር የ2025 አዲስ ዓመትን በማስመልከት ለመላው የዓለም ሕዝብ መልእክት አስተላልፈዋል። ፓትርያርኩ በመግለጫቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በመወለዱ የዓለምን ታሪክ ለሁለት ከፍሎታል። ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ እየተባለም ይጠራል። በሃይማኖታችንም ዓመተ ፍዳና ዓመተ ምሕረት ተብሎ ለሁለት ይከፈላል። ዓለምን ለመለወጥ ብዙዎች ወደ ዓለም መጥተዋል። ጌታችን ግን የሰውን ሕይወት ለመለወጥ ወደ ዓለም መጥቷል ብለዋል። ያለፈው ዓመት 2024 እንደ ዓለም ብዙ ነገሮችን ብናተርፍም የከሰርንበትም ጭምር ነው ያሉት አቡነ ማትያስ ከተፈጥሮ አደጋዎች ይልቅ ሰው ሰራሽ በሆኑ ችግሮች ዓለምን እስር ቤት ውስጥ ቆልፈንባት ይታያል ሲሉ ገልጸዋል። ሲጀመር በቀናት ውስጥ የሚያበቃ ይመስል የነበረው የራሽያና የዩክሬን ጦርነት ዓመታትን እያስቆጠረ ነው ያሉም ሲሆን በመላው ዓለምም ለኑሮ ውድነትና ጫና ምክንያት ሆኗል ብለዋል። ከሁሉ በላይ ሁለቱ ኦርቶዶክሳውያን ሕዝቦች የሰላም ረሃብተኛ ሆነዋል። መካከለኛው ምስራቅም በየዕለቱ በሚሰፋ ጦርነት ተውጦ ይታያል ሲሉ ገልጸዋል። መፍትሄን ከመፈለግ እሳትን ከማጥፋት ይልቅ ችግሮችን የሚያባብሱ ነገሮች የዓለማችን መገለጫ ሆነዋል። ለይስሙላ የሚደረጉ የሰላም ስብሰባዎችም ተናግረን ነበር ለማለት ካልሆነ በቀር ቁርጥ ውሳኔ ያላቸው አይደሉም በማለት ወቅሰዋል። ምድራችን ሰላምን በጣም ተርባለች ያሉት አባ ማቲያስ እንስሳትና አራዊት ያለ ምርጫቸው በመከራ ውስጥ እያለፉ ነው። የዓለማችን ብርቅዬ እንግዶች የሆኑት ህጻናት እየታወኩ ነው። ራሳቸውን መከላከል ያልቻሉ ሴቶች ልጆቻችን በፍርሃት ውስጥ አሁንም አሉ። ይህች ዓለም አስተማሪ ቅጣት እንደሚያድናት ስታምን ብትኖርም አሁን ግን አስተማሪ ምህረት እንደሚያስፈልጋት ግልጽ እየሆነ ይመስላል ብለዋል። ስለዚህ ይቅር መባባል፣ ለጋራ ቤታችን መስራትና በሰዎች አለመግባባት የታወከችውን ዓለም በሰዎች ቁጥር ውሳኔ እንድትረጋጋ የበኩላችንን ጥረት ማድረግ ይገባናል ሲሉ አሳስበዋል።
በባህር ዳርና በዙሪያዋ ከፍተኛ ድል የተገኘባቸው ኦፕሬሽኖች ተካሄዱ። በአማራ ክልል ከባህር ዳር እስከ ሬማ፣ ከሰሜን ወሎ እስከ ምዕራብ ጎንደር ከባድ ውጊያና የንጹሐን ጭፍጨፋ እየተካሄደ ነው። የብልጽግናው አገዛዝ ከደራ አካባቢ ተፈናቅለው በመጡና ተከራይተው በሚኖሩ ንጹሐን አማራዎች ላይ የድሮን ጥቃት ፈጽመዋል። ሬማ አካባቢ በሚንቀሳቀሰው የአማራ ፋኖ ሸዋ እዝ አጼ ዳዊት ክፍለ ጦር ላይ ጥቃት አደርሳለሁ ብሎ የተንቀሳቀሰው የአገዛዙ ጦር የፋኖ ምት ሲበረታበት በድሮን ንጹሐንን መጨፍጨፉን የፋኖ ኃይሎች ገልጸዋል። በቀጠናው በሶስት አቅጣጫ ውጊያ የከፈተው ይህ የብልጽግና አገዛዝ ሽንፈት አስተናግዶ መመለሱንም ነው ፋኖቹ የገለጹት። በተመሳሳይ ከአንድ ክፍለ ጦር በላይ ኃይሉን በሶስት አቅጣጫ ያሰማራው የአገዛዙ ጦር በአማራ ፋኖ በወሎ ተከዜ ክፍለ ጦር ተደምስሶ ተመልሷል። በሰሜን ወሎ በተለይም በላሊበላ አካባቢ ያለውን የአማራ ፋኖ አጥፍቻለሁ፣ የገናን በዓል በሰላም አስከብራለሁ የሚል ፕሮፓጋንዳ ለመስራት ያሰበው የአገዛዙ ጦር ተመቶ ወደ ላሊበላና ሙጃ ተመልሷል። ዋናው መንገድ በፋኖ እጅ ስር በመግባቱም አገዛዙ ለወታደሮቹ ሬሽን ማቅረብ እንዳልቻለ ታውቋል። በሌላ በኩል በባህር ዳር በተመረጡ ስድስት ቦታዎች ላይ የቦምብ ጥቃት መፈጸሙን የአማራ ፋኖ በጎጃም አንደኛ ክፍለ ጦር አሳውቋል። በዚህም በቀበሌ 16 የፌዴራል ፖሊስ ካምፕ ላይ በተፈጸመ ጥቃት የፌዴራል ፖሊስ አባላት ሙትና ቆስለኛ ሆነዋል። በቀበሌ 13 በአድማ ብተና አባላት ላይ፣ አባይ ማዶ በአድማ ብተና አባላት ላይ፣ በአምስተኛ ፖሊስ ጣቢያ ላይ፣ በህዳሴ ቀበሌ በሚሊሻና በካድሬ ላይ፣ በፓፒረስ ሆቴል በሚሊሻ አባላት ላይ በተፈጸመ ጥቃት በርካታዎቹ ሙትና ቆስለኛ ሆነዋል። ከባህር ዳር ከተማ ውጪ በዙሪያዋ ያሉት ዳጊ፣ ገርጨጭና ከአፈሳ እስከ ዳንግላ ያሉ በአገዛዙ እጅ የነበሩ ከተሞችን ተቆጣጥረናል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሙሉ ሰው የኔ አባት ገልጿል። በሰሜን ጎንደር ደግሞ የዳባትና የወገራ ቆላማ ስፍራዎች አሁንም ውጊያዎች እየተካሄደባቸው ነው ተብሏል። ሎሚዬ ተብሎ በሚጠራው አካባቢ ውጊያዎች እየተካሄዱ ሲሆን ነዋሪዎች መንደራቸውን ለቀው ወጥተዋል። የነመሳፍንት ሀገር በሆነችው ሎሚዬ ላይ ከባድ ጭፍጨፋ እየተካሄደ ነው። ከወገን እስከ ሎሚዬ፣ ከመንደርጌ እስከ እንቃሽ ሰባተኛ ቀኑን የያዘው ውጊያ ቀጥሏል። እንቃሽ የአማራ ፋኖ በጎንደር አርበኛ ባዬ ቀናው የትውልድ ቀዬ መሆኗን ይታወቃል። ፋኖ ስምንት ክፍለ ጦሮችን ያሳተፈበትና አገዛዙ የአየር ኃይልና በርካታ የምድር ጦር ያሰለፈበት ይህ ውጊያ ከባድ ተጋድሎ እየታየበት ነው። የአካባቢው መልክዓ ምድራዊ አቀማመጥ ለፋኖ ምቹ በመሆኑም የብልጽግና ጦር እየተቆላ ነው ተብሏል። በዚሁ በምዕራብ ጎንደር አርማጭሆ አዋሳኝ ሞገሴ የተባለ ስፍራ በካምፕ ላይ በተፈጸመ ድንገተኛ ጥቃት በርካታ የሚሊሻና የአድማ ብተና አባላት ሙትና ቆስለኛ ሆነዋል። በርካታ የአገዛዙ ኃይሎች ሙትና ቆስለኛ የሆኑ ሲሆን ካምፑንም ፋኖ ተቆጣጥሮታል። ኤርትራና ግብጽ በ4 ወራት ጊዜ ውስጥ የአብይን አገዛዝ በሶማሊያ በኩል ጦርነት ለመግጠም እቅድ እንዳወጡ ተሰማ። የሞቃዲሾው የቀድሞ የደህንነት ኃላፊ አብዲ ሰላም የቀንዱን ቀጠና በሚመለከት አስተላለፉት የተባለው መረጃ እያነጋገረ ነው። እኚህ የቀድሞ የሶማሊያ የደህንነት ሹም አዲስ አበባ ለሚገኙት የብልጽግና ሰዎች አሳልፈው የሰጡት መረጃም በርካታ ነገሮችን እንደቀየረ ነው የተገለጸው። የአልሲሲዋ ግብጽና የኢሳያስ አፈወርቂዋ ኤርትራ በ4 ወራት ውስጥ ሶማሊያ ኢትዮጵያን እንድትወር ስምምነት አድርገው ነበር የሚለውም የተጋለጠው ሚስጥር ነው። በዚህም ካይሮና አስመራ ከመሳሪያ ድጋፍ እስከ የደህንነትና የግንኙነት ድጋፍ እንደሚያደርጉ ቃል ገብተው ነበር ብለዋል አብዲ ሰላም። ይህ የ4 ወራት እቅድም ሞቃዲሾ ኢትዮጵያን ስትወር ከፍተኛ ገንዘብ በተለይም ከካይሮ እንደሚፈስበት ቃል ተገብቶ ነበር። ይህ መረጃ ቀድሞ ለአዲስ አበባ ሰዎች በመድረሱም የብልጽግናው መንደር በእውር ድንብር አንካራ ለመገኘት ተገዷል። በዚህም በኤርዶጋን አማካኝነት የከሸፈና ቁማር የተበላበትን ስምምነት በመሪው አብይ አህመድ በኩል ፈጽሞ ተመልሰዋል። ከዚህ ስምምነት በኋላም አብይና ሐሰን ሼክ መፋጠጣቸው የቀጠለ ሲሆን የታሰበው ጦርነት ጉዳይም በእንጥልጥል እንዳለ ነው የተገለጸው። ጅቡቲ በዚህ የኮሪደሩ ጥምረት ላይ አልሳተፍም፣ በብልጽግናው አገዛዝ ላይ በሚታወጀው ጦርነት ላይ አልሳተፍም በማለቷ ብልጽግና ሰሞኑን ጌዲዮን ጢሞቴዎስን ልኮ ምስጋና አቅርበዋል። በዚህ ጉዳይ ላይ ጅቡቲ እንዳትሳተፍም ማክሮን ጫና ሲያደርጉ ነበርም ተብሏል። ታዋቂው ባለሀብትና ስራ አስኪያጅ በራቸው ላይ በተተኮሰባቸው ጥይት ተገደሉ። ታዋቂው የአክሰስኮም ኩባንያ ባለቤትና የሸበል በረንታ ሲሚንቶ ፋብሪካ ስራ አስኪያጅ አቶ ቢረሳው ምናለ ትናንት ምሽት 1 ሰዓት ተኩል ላይ ቤታቸው በር ላይ በጥይት ተመተው እንደተገደሉ ታውቋል። የወጡት መረጃዎች እንደሚጠቁሙት ባለሀብቱ በለሚ ኩራ ወረዳ 9 አትሌቶች መንደር መውረጃ አስፓልት አጠገብ በሚገኝ መኖሪያ ቤታቸው በር ላይ መኪና ውስጥ ሆነው የግቢው በር እንዲከፈት ክላክስ እያደረጉ ባሉበት ወቅት በጥይት ጥቃት ተፈጽሞባቸዋል ባቸዋል። በሰዓቱ የአስፓልቱና የአካባቢው መብራት ጠፍቶ ነበር የሚሉት የአካባቢው ነዋሪዎች በአካባቢው ምንም የጸጥታ አካል አልነበረም፣ በስፍራው የደረሱትም ነግቶ ነው ብለዋል። የምስራቅ ጎጃም ቢቸና ወረዳ ተወላጅ የሆኑትና የምናሉ ሆቴል ባለቤት አቶ ቢረሳው የቀብር ስነ ስርዓት በዛሬው ዕለት በሳሊተ ምህረት ቤተ ክርስቲያን ተፈጽሟል። የአዲስ አበባ ፖሊስ ደግሞ ስለ ግድያው ሲጠየቅ መረጃው አልደረሰንም የሚል ምላሽ ሰጥቷል። የብልጽግናው አገዛዝ የአማራ ባለሀብቶችን ኢላማ ያደረገ እገታ፣ ማሳደድ፣ ግድያና ዛቻ እየፈጸመ ነው። በነ ወርቁ አይተነው የሚመራው ኮሚቴ አቋቁሞ ለብልጽግና ያላደሩ የአማራ ባለሀብቶችን ጉዳይ እንዲያጣሩ በብልጽግናው ሰዎች መታዘዛቸው ይታወቃል። በዚህም በርካታ የአማራ ባለሀብቶች ታስረዋል። ቀላል የማይባሉት አገር ጥለው እንዲወጡ ተደርገዋል። በወላይታ ዞን እየተፈጸሙ ያሉ ግድያዎችና አፈናዎች እንዳሳሰቡት እናት ፓርቲ ገለጸ። እናት ፓርቲ በወላይታ ሁምቦና አበላ አባያ ወረዳዎች ከሰሞኑ የተፈጠሩ ሁለት ክስተቶች ትኩረት ይሻሉ ሲል አሳስበዋል። ፓርቲው ከቦታው ደረሰኝ ባለው መረጃ በወላይታ ዞን አበላ አባያ ወረዳ አባያ ክላስተር በሚባል የእርሻ ልማት ከሲዳማ ክልል መጡ በተባሉ የልዩ ኃይል አባላት እንደተከፈተ በተገለጸ ተኩስ የሰው ሕይወት ጠፍቷል። በርካቶችም ቆስለው ሆስፒታል ይገኛሉ ያለው ፓርቲው እስከ አሁንም በአካባቢው ከፍተኛ ውጥረት እንደነገሰ መሆኑን መረዳት ችለናል ብለዋል። ችግሩ ትኩረት ሰጥቶ የሚፈታው አጥቶ እንጂ የሰነበተ ነው የሚሉት ነዋሪዎች የአሁኑ ግን ኃይል የቀላቀለና ለአገር ብዙ ውለታ የዋሉ የቀበሌው አስተዳደር ጭምር በተኩስ የተገደሉበት ጭምር ነው በሚል የችግሩን ስር ሰደድነት ያስረዳሉ። በተመሳሳይ በዚያው በወላይታ ዞን ሁምቦ ወረዳ ጠበላ ከተማ አስተዳደር ስር ከጥምቀተ ባህር ይዞታ ጋር በተያያዘ ከፍተኛ ውጥረት እንዳለ መረዳት ተችሏል። ከዚህ ቀደም ከጥንት ጀምሮ የጥምቀተ ባህር የነበረው ይዞታ በቀበሌው አስተዳደር ድፍረት በተሞላበት አኳኋን ጠረጴዛ ልማት ማህበር ለሚባል የተወሰነ ቆርሶ የሰጠና ልማት ማህበሩም ቀጥሎ ሙሉ በሙሉ በማጠሩ በተፈጠረ ችግር ተበደልን ባሉ ካህናትና ምዕመናን ላይ ፖሊስ እስርና ከፍተኛ እንግልት እያደረሰ እንደሚገኝ ከአካባቢው ነዋሪዎች መረዳት ተችሏል። መለየት በሚያስቸግር አኳኋን ተዋልዶና ተፋቅሮ በሚኖር ማህበረሰብ መሀል ሁኔታውንም ሃይማኖታዊ ለማስመሰል የቀበሌው አስተዳደርና የጸጥታ ኃይሉ ከፍተኛውን ሚና ተጫውተዋል። በተጠቀሱት በሁለቱም አካባቢዎች በማህበረሰቡ ላይ እየደረሰ ያለው እንግልት በአካባቢውም ከአካባቢውም ውጪ ህዝቡን እረፍት መንሳት ሲሆን በተጠና መልኩ ለአስርት ዓመታት እየተተገበረ ያለውና ህገ መንግስታዊ ማዕቀፍ ያለው የከፋፍለህ ግዛ ፖሊሲ ውጤት እንደሆነ እናት ፓርቲ በጽኑ እንደሚያምን አሳውቋል። የተፈጠረውን ችግር የክልሎቹ መንግስታት እንዳላዩ ከማለፍ በአፋጣኝ ገለልተኛ፣ ሚዛናዊና ህጋዊ መፍትሄ እንዲሰጡ፣ ማህበረሰቡም በክልሉም ከክልሉም ውጪ እረፍት የሚያገኝበትን ሁኔታ እንዲመቻች ፓርቲው በአጽንኦት አሳስበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።